Hello።
ጤና ይስጥልኝ፣ ኢትዮጵያ አየር መንገድ፣ ምን ልርዳዎት?
እናትህን አትረዳም መጀመሪያ?
አቤት።
ሴቶቹ የሉም እንዴ? ሁሌ አንተ ነህ እንዴ የምታነሳው? ስራ የለህም?
ምን አሉኝ?
እየመረጥክ ነው እንዴ የምትሰማው?
አልገባኝም።
አልገባኝም። እንዴት አድርጌ ላስገባብህ አለ ሰውየው። የእትዬ አስካለች ልጅ ነህ?
ይቅርታ፣ ምን ፈልገው ነው የደወሉት?
አስካልዬ የለችም እንዴ?
ምን?
ነይ ቡና ጠጪ በላት።
እየቀለዱ ነው?
አረ እያመረርኩ ነው።
ይቅርታ፣ የሚፈልጉት ነገር ከሌለ ስልኩን ልዘጋው ነው።
እናትህ ወልዳሃለቻ። አንተ ነህ እኔ ላይ የምትዘጋው? ቂጥህን አጥቤ አሳድጌ ደግሞ አየር መንገድ ገባሁ ብለህ እኔ ላይ ስልክ ልትዘጋ ነው?
የማንን ቂጥ ነው ያጠቡት? የኔ አባት፣ ስርዓቶትን የያዙ። የሚፈልጉት አገልግሎት ካለ ይናገሩ።
ወደ አዲስ አበባ መሄድ ፈልጌ ነው።
ጥሩ፣ ለመቼ ነው የፈለጉት?
ለትናንት።
እ?
አ።
ምን አሉ?
ለነገ።
እሺ ጥሩ፣ ለነገ አዲስ አበባ። መነሻዎት ከየት ነው?
መነሻዎት ከእናቴ ማህፀን ነዋ።
እንደዛ አይደለም የኔ አባት። አሁን የት ነው ያሉት?
አሁን እቤቴ ነው ያለሁት።
አይደለም፣ ያሉበት ከተማ የት ነው?
እነማ?
እርሶ?
አዲስ አበባ ነው ያለሁት።
አሃ፣ እና ወዴት ነው መሄድ የፈለጉት?
ወደ አዲስ አበባ።
እናቶትን አቦ።
ሲሳደቡ ማክብረው ነው እንዴ?
እና እንኳን ደስ አለ። ምርመራው እንደሚያሳየው ምንም በሽታ የለብም። ወደ ቤት መሄድ ትችላለህ።
ምን ለማለት ፈልገህ ነው ዶክተር? 10,000 ሆኖ ለምርመራ የከፈልኩ?
ለምርመራ 10,000 ብር እንደከፈልክ አውቃለሁ፣ ግን እንኳን ደስ አለ፣ ወደ ቤት መሄድ ትችላለህ። ምንም በሽታ አላገኘሁብህም።
እና እኔ ምን አገባኝ? 10,000 ብር እኮ ነው የከፈልኩ።
እና እሺ ቆይ፣ እሺ በቃ ቁጭ በል፣ እንደገና ምርመራ አደርግልሃለሁ። ተረጋጋ።
አድርግልኝ።
እሺ አደርግልሃለሁ። እሺ። ድጋሚ ባረኩልህ ምርመራ ስድስት በሽታዎች ተገኝቶብሃል። መድኃኒቶችን ጽፌልሃለሁ። ፋርማሲ መቀበል ትችላለህ።
ኧረ ዶክተር እያመሰግናለሁ። ይኸውልህ በሽታ አለብኝ።
እንዴት ደስ ይላል በሽታ በመያዝ።
ዋ፣ 10,000 ብር እኮ አልከሰረም ዶክተር። አመሰግናለሁ።
ስምህን ማን ልበል?
አራጋው እባላለሁ። የስነ ዜጋ መምህር ነኝ።
በጣም ጥሩ። ምን ነው ያመመህ?
ውስጤን ነው የሚያመኝ። ማንነቴን የተነካው።
አልገባኝም።
ምኑ ነው ያልገባ? በቃ በሽታው በማህበረሰቡ ውስጥ ንቁ ተሳትፎ እንዳይኖረኝ ነው ያደረገኝ።
አንተ ያማን ምንድን ነው የምትቀባጥረው?
አሞኝማ ነው የመጣሁት። የመሳደብ መብት ደግሞ የለህም።
ስላስጀመርክ እንዲህ ጭራሽ መብትና ግዴታን እዛው ለተማሪዎች ንገራቸው። የኔ አባት፣ ያመመህን በስነ ስርዓት የምትናገር ከሆነ ተናገር።
የመናገር መብቴን አትንፈገኝ ሰውዬ። ይኸውልህ ስማኝ፣ የሰውነት ክፍሎቼ እንዳለ ተሰብስበው ሰላማዊ ሰልፍ ነው የወጡብኝ።
የሚወጣ ነገር ውጣ፣ ባቦ ተነስ ውጣ።
ምን? ደንበኞችህን እኮ በስነ ስርዓት የማስተናገድ ግዴታ አለብህ። ይሄኔ civics D ይሆናል ያመጣኸው።
ምን አገባህ? የት ነው ያመጣሁት? ውጣ። ማነህ? ተረኛ አስገባልኝ።
እወጣለሁ ግን አሳያለሁ፣ ከሳለሁ። በአንቀጽ 9.9 ንዑስ አንቀጽ እዚያው አካባቢ።
እሺ፣ ሰላም ነው? አቢ ደላላው ማለት አንተ ነህ?
አዎ እኔ ነኝ። ምን ልርዳ? የማላሻሽጠው ዕቃ የማላገናኘው ነገር የለም። ምን ሰራተኛ ፈልገህ ነው ወይስ ዕቃ ለመሸጥ? ቤት ነው መኪና? ስራም ከፈለክ አስይዝሃለሁ። በ social ነው በ natural? መሬትም ከሆነ እናሻሽጣለን። ስንት ሄክታር ነው?
ኧረ ተረጋጋ። ምንድን ነው እንዲህ ምላሱን አይዳለታ እንዴ?
Okay፣ ምላስ ነው የፈለግከው? አለ። የምን ይሁንልህ? የበግ፣ የፍየል፣ የከብት፣ የላም፣ የግመል፣ የአህያ።
የአህያ?
የአህያ እንኳን ጨርሰናል። ወይ የግመል ሞክር።
የኔ ወንድም ለምን እኔን አትጠይቀኝም የመጣሁበት? ወይስ ለምን የምትፈልገው?
Okay፣ ጠብ በጅምላ ነው በችርቻሮ? ከወንድ ጋር ከሴት ጋር? ጥርስ በነቀለ ወይስ አይን በወጣ? ጸጉር በነጨ ወይስ ግንባር በላጨ? ሁሉም አለ። ምን ይመችሃል?
ፈጣሪ ሆይ ትዕግስትን ስጠኝ።
ችግር የለውም። ትዕግስት ምን እሰጥሃለሁ? የኢዮብ ይሻላል የዮሴፍ? ዘላቂ ወይስ አልዘላቂ?
እኔ ምን በሽተኛ ነኝ እንዴ?
Okay፣ በሽታን የፈለግከው ሁሉም አለ። ሳምባ ነቀርሳ፣ ቂጥኝ፣ ጨብጥ፣ ልብ ድካም፣ ልብ አዙር፣ አዙሮ ገዳይ፣ ሸለመጥማጥ።
እ? ሸለመጥማጥ የሚባለው በሽታ ነኝ።
ችግር የለውም። አንተ ከፈለክ ይኖራል። ከውጭም ቢሆን እናስመጣለን።
እሺ፣ አሁን በስነ ስርዓት ታስተናግደኛለህ ወይስ አታስተናግደኝ?
ምን አስተናጋጅ መሆን ነው እንደ የፈለግከው? ሆቴል ነው ወይስ ሬስቶራንት?
ምን ግባፋ አይመስለኝም። በቃ ልውጣ መሰለኝ።
ሀገር ውስጥ ነው ወይስ ከሀገር ውጭ ነው የምትወጣው? ምን ፓስፖርት የለም? ቪዛ ላስጨርስልህ ወይስ የቀበሌ መታወቂያ?
አንተ ኩክንያም።
አቤት አባዬ።
እስኪ ጸጉርህን አንዳንዴ ወደ ግራ ጠቅልለው፣ ሁሌ ወደ ቀኝ።
ኧረ አባዬ ዛሬ ይስተካከላል።
የፈተና ውጤት ተነገራችሁ?
አዎ።
ይኸው ነግሬሃለሁ፣ ወድቀህ እንዳይሆን አስነጥሳለሁ። እስኪ በል ንገረኝ።
ፊዚክስ 10 ነው ያመጣሁት።
እንዲህ ነው እንጂ energy ከ10 10።
ኧረ ከ50ው ነው።
የፈጣሪ ያለ ከ50ው 10 እንዴት በሳተ ነበር እንዲህ ፈተናው?
አይደለም፣ በመለሰ ነው።
ኧረ ይድፋህ። ያቶ ቦጋለ ልጅ አይተኸዋል? ፊዚክስ እንደ ውሃ የጠጣው እንደ
ውሃ አፍሪካ እኔ አንድ ያስፖረጅኩት 9 እኮ ነው ያመጣው።
9? ኧረ ኧረ በልተኸው የለ እንዴ ወይ?
እና
ለምን ታዲያ አንዳንዴ እየሄድክ አታስጠናውም? በል።
እስኪ አስቤያለሁ፣ አልመቻችልኝ ቢሉ እኮ።
ተው እንጂ አስበሃል። ወይ ጉድ! ግም ለግም አለ ሰውየው። አዚህ እውቀት የለህም እንጂ እኮ ሞራልህ ደስ ይለኛል። እሺ እንግሊዘኛስ?
እንግሊዝ 14።
ኧረ መድኃኒዓለም 14! ሁሉም ውጤት 10 ቤት ነው እንዴ? የቀበሌ ስም አደረግከው እኮ። ከ10 ውጭ የለህም?
አለኝ፣ ባዮሎጂ 20 ነው ያመጣው።
ጎሽ ይሻላል።
ከመቶ ማን
እርፍ አፈር ያብላ። ማነሽ አስካለሽ ብረት ምጣዱን አቀቢል።
አባዬ ምን ልታደርገኝ ነው? ሆኖም ቀረም እኮ እንተንትዬ እንዲሆን ወደ 12ኛ አርኬን።
አይዞ ገና እኔ አንጠለጥላለሁ። አሁን አንተ ነህ የብሬን ፈተና የምታልፈው። ለመሆኑ ደረጃህ ስንት ሆነ?
45ኛ።
እግዚኦ ምን አለ ውጤቱን 45 ብታመጣ። ስንት ናቸው አጠቃላይ?
አጠቃላይ 46 ነው።
ተመስገን፣ ቢያንስ አንድ ተማሪ ይበልጥሃል።
ኧረ እባክህ ነባሮ ነው አንተ ተተን።
ኧረ ነደድኩ ወገን፣ እሳት አደጋ ጠሩልኝ።
አስተማሪያችን AI ከሰው እውቀት በላይ ስለሄደ በ Genius ኑ ብትማር መቀየር ትችላለህ ብሎኛል። ምንድነው ደግሞ እሱ? Genius ኑ ኢንፍራ ፕሮቶኮል በሚባል ኢትዮጵያዊ ድርጅት የተሰራ ሲሆን የቤት ስራ ለመስራት ረዳት የሚሆነኝ እና ለፈተና የሚያዘጋጀኝ AI website ነው። Legacy Builders ሽልማት ውስጥ እጩ ሆኖ በአሁኑ ጊዜ እስከ የካቲት 17 በመመረጥ ላይ ይገኛል። በዚህ website ወይም bio ባለው link Vote በማድረግ የሀገራችን እድገት ለሚያመጣው ሀገር በቀል ድርጅት አስተዋጽኦ እናድርግ።
ምን ልታዘዝ?
ምንድነው ቤታችሁ ግን ትንሽ ለየት ያለ ነው።
አዎ፣ የቻይና ሬስቶራንት ነው። ለዛ ነው። ቁጭ በል። እዚህ ገብቶ ሳያዙ መውጣት አይቻልም።
እንዲህ ምን ማለት ነው? እኔ የቻይና ሬስቶራንት መሆኑን አላወኩም። መብቴ አንዴ ደግሞ መውጣት።
የቤቱ ህግ ነው brother። አይ ካልክ ሚስተር ቹንግን ነው የምጠራው፣ ይቆልፍሃል።
እንዴ ምንድነው የምታስፈራራኝ? እኔ እንደውም ጾመኛ ነኝ፣ ምንም አልጠቀምም።
እና የኛ ሬስቶራንት ስታዩ ሙዚየም ይመስላል እንዴ? ልትጎበኝ ነው የመጣኸው? ጠብቀኝ። እንደውም ሚስተር ቹንግ እንዴ! ኧረ
ተረጋጋሽ። በቃ የምን ቹንግ ነው በእናትህ። እሺ ቆይ የሚበላ ምን አላችሁ?
አዎ እንደዛ ነው የሚባለው። ያው የሚበላ ጉንዳን ከነነፍሷ፣ በረሮ በቅቤ፣ አሳማ ጎረድ ጎረድ፣ ውሻ በድመትና አህያ ጥብስ አለ።
አህያ? ይሄ ምን አይነቱ አህያ ፊት ነው ባካችሁ?
እሺ የሚጠጣስ ምን ላምጣልህ?
መቼ የሚበላ አዘዝኩ መጀመሪያ?
አህያ አልክ እኮ brother።
እንዴ እና እኔ ታዲያ አንተን ማየ ማለቴ አይደለም እኮ የኔ አባት፣ ሌላ ነገር የላችሁም?
ምን አልክ አንተ?
እሺ ሽሮ የለም?
የምን አባ ሽሮ ነው? ሽሮ ይብላህና የሚጠጣ ብቻ ከሆነ የምትፈልገው ላምጣልህ።
እሺ የሚጠጣ ምን አለ?
ያው የሚጠጣ የጉንዳን መረቅ፣ የአሳማ ጭማቂ እና የጢንዚዛ ሽንት አለ።
ኧረ እንዴ ሰው የለም እንዴ? ቆይ
ቻይኖቹ ነበሩ እኮ አሳማና ውሻ ፍለጋ ወጥተው ነው። ቹንግና እኔ ብቻ ነን የቀረነው።
እንዴ ኧረ brother በእናትህ ተፋታኝ።
አስደነገጥኩሻ። እየቀለድኩ ነው brother፣ አውቄ ነው። የቻይና ሬስቶራንት አይደለም።
የማን ታዲያ እንደዛ ትለኝ እንዴ? በእናትህ አስደነገጥከኝ እኮ።
Sorry በእናትህ፣ ያው ትንሽ ላዝናና ብዬ ነው። ይሄ የቻይና ሳይሆን የኮሪያ ሬስቶራንት ነው።
አልሸሹም ዞር አሉ።
ምን አልከኝ?
ማለቴ አሪፍ ምግብ አላችሁ? እሺ።
አዎ እንደውም ብዙ ደንበኛ ያፈራልን ምግብ አለ። እሱን ላምጣልህ። ይሄ የትል መንጋ።
መውጫው ቤት ነው። እሺ ምንህን ነው ያመመህ?
ከላይ ወደ ታች ነው ያመመኝ ዶክተር። ከላይ ወደ ታች ካናቴ ጀምሮ ግንባሬን ገንብሮ አይኔን አስለቅሶ በአፍንጫ ያናፈጠኝና በአፌ አስተፋኝ።
ሰው እንጂ ከዚያ
ከዚያማ ዝቅ ብሎ አንገቴን አረደኝና ሞትኩባት። ስሞትባት ልቤን ደፈቀኝ። ሲደፍቀኝ ሂ ብዬ የተነሳሁባት ልክ ስነሳባት ሆዴን ከመረኝና አልጋ ላይ አበላሸኝ።
አበላሸኝ መበላሽን ትስግድኝ ነው።
አልጋ ላይ ሽንቴን ሸናው።
እሺ ከዚያስ?
ከዚያ እግሬን አስሮጠኝ።
ወዴት?
ወደ ሆስፒታል ነዋ።
እሺ የኔ ወንድም አሁን መጨረሻውን ንገረኝ፣ የት ነው ያለው በሽታው?
እኔ ምን አውቃለሁ? ቢሮ ስገባ ከእግሬ ወረደ። የለም።
እንዴት ወደ እኔ ተላልፎ ይሆን?
ይሆናል። እኔ አሁን ትቶኛል።